السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የምሉኽያ አሰራር ነው። በጣም ቀላል ነው። እስከ መጨረሻው ተከታተሉኝ إن شاء الله። እዚህ ግማሽ ዶሮ አለኝ አጣጥቤ ያስቀመጥኩት፣ ሽንኩርትና ነጭ ሽንኩርት። ሽንኩርት ብዙም አያስፈልግም፣ ትንሽ ደግሞ እንደ ፍላጎታችሁ መጨመር ከፈለጋችሁ። እዚህ እንደምታዩት ሽንኩርቴን እያቁላላሁኝ ነው። በጣም ከለሩ በጣም ቅይር እስከሚል ለምሳሌ ቀይ ወጥ እንደምንሰራው ባታደርጉት ጥሩ ነው። ምክንያቱም የምሎኽያውን color እንዳይቀይርብን ትንሽ በዘይቱ ጠበስ ጠበስ ካደረግነው በቂ ነው። ያን ያክል እስኪ ማለት ወርቃማ እስከሚሆን መጠበቅ የለብንም። ከዛ ነጭ ሽንኩርታችንን እንጨምራለን አድቅቀን ከትፈን። በመሰረቱ ሁሉም የየቤቱ የሚለያይ ያለ ይለያያል። በብዛት ግን እኔ የምሰራበት ያጋጠመኝ በዚህ አይነት አሰራር ነው። በጣም ቆንጆ ነው። እንደምታዩት እንደዚህ እንትን ዶሮዋን ቆዳዋን አንስተን በትንንሹ ቆራርጠን እንጨምራለን። ስጋም ቢሆን ደግሞ የበለጠ ጣዕም ይሰጠዋል። በዶሮም ብትሰሩ ደግሞ እንደዚሁ ቆንጆ ነው። ማሻአላ። ዶሮዬን እንደዛ አቁላልቼ ከጨረስኩኝ በኋላ ብዙ ቅመም አልጠቀምም። ከሞንና ኩስበራ ብቻ ነው የጨመርኩት። ማጅ የምትጠቀሙ ከሆነ ማጅ ብቻ መጨመር ትችላላችሁ። ሌላ ብዙ አይነት ቅመሞችን ባትጨምሩበት የተመረጠ አይደለም ምሎኽያ ላይ በእኔ አሰራር ማለት ነው። በእናንተ ደግሞ ፍላጎታችሁ ከሆነ ጨምሩበት። ግን የበለጠ ጣዕሙን ከፈለጋችሁ ብዙ ቅመም አትጨምሩ። ማጅ እኛ ቤት አይጨመርም፣ መምኑዕ ነው፣ ክልክል ነው፣ አይፈልጉም። ካለ ግን የምትጠቀሙ ከሆነ ማጂ ብቻ በቂ ነው፣ ሌላ ቅመም ባትጨምሩ። ከሌላችሁም ደግሞ እንደኔ ከሞን ብቻ ወይ ደግሞ ትንሽ ኩዝበራ ወይም ደግሞ ድንብላል፣ የተፈጨ ድንብላል ማለት ነው ትጨምራላችሁ። ከዛ ውሃ ብቻ ነው የምንጨምረው። በጣም ቀላል ነው አሰራሩ። ትንሽ የሚያደክመው ምልኽያ ምንድን ነው? ቅጠሉን በራሳችን ቆራርጠን የተዘጋጀው ካልሆነ ከተዘጋጀው ይልቅ ደግሞ ቤት ውስጥ ቅጠሉን ቆራርጠን ራሳችን የምናዘጋጀው ነው ጣዕሙ የሚበልጠው። ግን እሱ ነገር ትንሽ አድካሚ ነው። ቢሆንም ግን ያን ያክል አያደክምም። ብቻ በፊት በፊት በጣም ጠላው ነበር። አሁን አሁን ግን በጣም ነው የቀለለኝ። እንትን ቅጠሉን መቆራረጡ ራሱ ያን ያክል ብዙ እየጠላሁት አይደለም እንደ በፊቱ። እንደምታዩት እዚህ ሶስት ስር ነው አራት ስር አለኝ። ቅጠል ቅጠሏን ብቻ እንደዚህ መልምዬ ጨርሻለሁኝ። ይህን እንግዲህ በደንብ እናጥበዋለን። አቧራ አለው፣ ቆሻሻ አለው። አፈር ሲታጠብ ታች በጣም አፈር ነው ብዙና በደንብ ጠቡት። በጣም አላጠባችሁትም ከተባለ በደንብ ብዙ ውሃ እየጨመራችሁ ሶስቴ መታጠብ አለበት። ካልሆነ ደግሞ አራት ጊዜ እንኳ አጥባችሁ እንደዚህ ማጥለያ ላይ ውሃው እንዲጠል ታደርጉታላችሁ። እዚህ ዶሮ ይበስሎልኛል። ስለዚህ ዶሮውን አሁን አወጣለሁኝ ውሃውን ስለምፈልገው ስለምፈጭበት። በእጃችሁ የምትቀጠቅጡ ደግሞ የበለጠ እሱ ቆንጆ ነው። እኔ ግን በጣም ነው የሚያደክመኝና በእጅ አልቀጠቅጥም። እና ደግሞ እኔ መፍጫዬ ማሽኔ ያን ያክል በጣም የሚያደቅ አይደለም። ራሴ በጣም እንዲደቅ ካልፈለግኩኝ በስተቀር ልክ በእጄ እንደምቀጠቅጠው ይቆራርጥልኛል። ትልቁ ስለሆነ በጣም አሪፍ ነው። እንደዚህ ዶሯችንን ከመረቅ ውስጥ ልቅም አድርገን እናወጣለን በውሃው ስለምፈጭበት። እንደምታዩት ይሄ መፍጫ ነው። በጣም አሪፍ ነው። ይሄ መፍጫ ስጋ ይፈጫል፣ ዶሮ ይፈጭላችኋል፣ አጥንት የሌለው ነገር ማለት ነው። ብቻ በጣም ቆንጆ ነው። ቂጣ ምንድን ነው? ቂጣ ፍርፍር ይፈጫል። ለብዙ ነገር ነው የምጠቀመውና ብዙ ነገር ያገለግላልና መሎኽያውን ራሱ በጣም የሆነ ጭምልቅልቅ አያደርገውም።
በፈለጋችሁት ልክ ይቆራረጥላችኋል። እንደምታዩት እንደዚህ መረቁን እጨምራለሁኝ። ሌላው ትንሽ መረቁ ትንሽ ቀዝቀዝ ቢል ጥሩ ነው፣ ጊዜ ሰዓት ካላችሁ ማለት ነው። ካልሆነም ደግሞ ሰዓት ከሌላችሁ ችግር የለውም ትኩስ ቢሆንም። ውሃውን ጨመር ማድረጌ እንደዚህ በርከት አድርጋችሁ ጨመር የምታደርጉበት፣ ሲጀመር እኔ ሁሉንም አንድ ላይ ነው ያረኩት። መፍጫዬ ትልቅ ስለሆነ ቅድም ያያችሁትን ሁሉንም ቅጠል አንዴ ብቻ ነው የምፈጨው። ለዛም ነው። ሁለተኛ ደግሞ ውፍር ብሎ ሲፈጭ የሆነ በጣም እንትን ይያያዛል እና መረቁን በርከት ስታረጉ ያን ያክል በጣም ምንድን ነው የሚባለው የሆነ አያጨመላልቀውም። ብቻ አሪፍ ነው። መረቁን ጨምሩበት። አማርኛው ጠፍቶብኛል ለማስረዳት እዚህ ላይ። እኔ እንግዲህ በዚህ ልክ ነው የምፈልገውና በዚህ ልክ እንደዚህ ፈጭቸዋለሁኝ። ሌላ ብረት ድስት አዘጋጅቻለሁኝ። ምክንያቱም ቀረው መረቅ ላይ ከጨመርኩት ሊቀጥንብኝ ስለሚችል፣ ልኩን ላላቀው ስለሚችል እዚህ ለብቻ ብረት ድስት ላይ ካረኩት ከወፈረብኝ የቀረ መረቅ ስላለ ከዛ ላይ ጨምርበታለሁኝ ማለት ነው። አሁን ዶሯችንን እንጨምራለን ቅድም ያወጣነውን። እንደምታዩት እንደዚህ አንድ ላይ ካቀላቀልኩኝ በኋላ ነጭ ሽንኩርት አዘጋጃለሁኝ። ውፍረቱን እንደምታዩት ያን ያክል ነው ያደረኩት። ምክንያቱም ትንሽ ጨምሬበታለሁኝ እንትን ሲል ስናፈላው እንደዚህ ከሆነ በኋላ ምሎኽያውን ስናበስለው ብዙ አናበስለውም፣ ትንሽ ነው፣ ብዙ አይፈልግም። ያኔ ስለሚቀጥን በጣም ቀጭ ማድረግ የለንም። እዚህ ላይ በጣም ማቅጠን የለብንም። እዚህ ላይ ወፈር ቢልም እሳት ሲነካው በራሱ ይቀጥናልና ይህን ይመስላል። ለብቻ ማዘጋጀው ነጭ ሽንኩርት ነው። ትንሽ ብዙ አታብዙ። የበፊት የቀነስኩት ስላለኝ እነዚህ ሶስቱን ጨመርኩባቸው። እዚህ ሳጅ ወይም መጥበሻ አዘጋጃለሁ። ዘይቴን ጨምራለሁ። አድቅቄ የፈጨሁትን ነጭ ሽንኩርት በጣም ጣዕም ይሰጠዋል። በነገራችሁ ላይ በዘይትም እንደዚህ ባታቁላሉ ዝም ብላችሁ ከላይ እንደዛ ፈጭታችሁ ከጨረሳችሁ በኋላ ብታደርጉትም እሱም ጣዕም ይሰጠዋል። ግን የበለጠ እንደዚህ ከዘይት ጋር ለብቻ ስታቁላሉት እና ከላይ ስትጨምሩበት ማሻላ ተባረካላ በጣም በጣም ነው ጣዕም የሚሰጠውና ቆንጆ የሚያደርግላችሁ። እንደዚህ ትንሽ ከለሩ ወርቃማ ሲሆንልን ኩዝበራ ትንሽ ትጨምሩበታላችሁ፣ ወይም ደግሞ የተፈጨ የድንብላል ማለት ነው ቅመም ድንብላል ትንሽ እጨምራለሁኝ። እንደምታዩት እንደዚህ ከለሩ በዚህ ልክ እንትን ሲልልኝ ሲቀየር በጣምም ሲያር ደግሞ እንትን ስለሚል ሽታው ሊጎረንንብን ስለሚችል በዚህ መልኩ ምልክያችን ላይ እንጨምራለን። ከዛ በደንብ አቀላቅለዋለሁኝ። ካቀላቀልኩኝ በኋላ እኔ ለማለት ከላዩ ላይ ለነገ ወይም ደግሞ ለ2 ቀን ፈልገዋለሁኝና ከመብሰሉ በፊት ነው መቀንስለት። ለሁለተኛ ቀን የምጠቀመው ከመብሰሉ በፊት በሌላ ብረት ድስት ቀንስና ለዛሬ የምጠቀመውን ብቻ ነው የማበስለው። ምክንያቱም ሁሉንም አንድ ላይ አብስለን ለ2 ቀን ከተጠቀምነው ሲጀመር ሁለተኛ ስናሞቀው ምንድን ነው በሀገራችን የሚባለው አደስ አደስ ነው የሚሆነው። ከለሩ በጣም ይቀየራል እና ጣዕሙም አይጥምም። ጣዕሙም ይቀየራል፣ ከለሩም ይቀየራል። ስለዚህ ብዙ ከሆነ ለሁለተኛ ቀን የምትፈልጉት ከሆነ በዚህ መልኩ ቀንሳችሁ ፍሪጃችሁ ታደርጋላችሁ። ለአንድ ቀን የምትጠቀሙትን ነው የምታበስሉት ማለት ነው። እና ሌላው ደግሞ ስታበስሉ አትከድኑትም፣ በጭራሽ እንዳትከድኑ። እንደዚህ ክፍት አድርጋችሁ እሳቱን በጣም ጨምራችሁ ትታችሁት ሌላ ቦታ አትሄዱ። እሳቱን ቀነስ አድርጋችሁ ሁላ ማማሰል አለባችሁ። ከስር ከያዘና ከጎረነነ ጣዕሙ ነው የሚጠፋባችሁ። ብዙም ደግሞ አብስሉኝ አይልም። በቃ የተወሰነ ከተንፈቀፈቀ በቂው ነው። ከለሩ በቃ አረንጓዴ እንደሆነ ስታቀርቡት ስትበሉትም ያኔ ነው ጣዕሙ ቆንጆ የሚሆነው እንጂ በጣም በስሎ ከለሩ ከተቀየረ ሲያዩትም አያምር፣ ሲበሉትም ያን ያክል አይጥምም። በእርግጥ ምሎኽያ አሰራር ሌላ ያልኳችሁ ደግሞ ቅጠሉን ብቻ የሚሰሩ አሉ። ማለት እንደዚህ ሳይፈጩ ወይም ሳይቀጠቅጡ ከስጋ ጋር normal ቅጠሉን በትልልቁ ልክ እንደ ጎመን የሚሰሩም አሉ። እኔ ግን እንደዛ ሰርቼ አላቅም። እንግዲህ ሁላችሁ ይህን ይመስል ነበረ። ኢንሻአላህ እንደወደዳችሁ ተስፋ አደርጋለሁ።